ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 3 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ቅጽ 43 ቁጥር 2 የህዳር ታህሳስ 2010 ዓመተ ምህረት እትምን እናሰማለን። በማስከተልም ህወሓት ወያኔና የትግራይ ህዝብ በሚል ርዕስ በነቢዩ ያሬድ በቀረበ ጽሑፍ የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በምዕራብ ሸዋ በኢሉ ገላን ወረዳ ለመለስ ዜናዊ መታሰቢያነት ታስቦ የነበረው ፓርክ ባገዛዙ ለተገደሉ ዜጎች መታሰቢያ እንዲውል ህብረተሰቡ የወሰነ መሆኑን ምንጮች ገለጹ። ሀገሪቱን ወደብ አልባ ከማድረግ በላይ የክፍፍል ፖሊሲ በማመንጨት የኢትዮጵያን ህልውና ፈተና ውስጥ እንዲገባ ያደረገው መለስ ዜናዊ ሊታወስ የሚችለው በክፋቱና በመሰሪነቱ እንጂ በጥሩ ምግባሩ አይደለም የሚሉ ክፍሎች ህብረተሰቡ ያደረገው ውሳኔ ትክክልም ታሪካዊም ነው ይላሉ። የወያኔ አገዛዝ ይህን የህዝብ ውሳኔ ለማስለወጥ ከፍተኛ እንቅስቃሴ ማድረጉ የሚጠበቅ ሲሆን አገዛዙ የሚያደርገው መፍጨርጨር ሁሉ ይበልጥ የህዝቡን ተቃውሞ ይቀሰቅሳል እንጂ ህብረተሰቡን አንገት አያስደፋም የሚሉ በርካቶች ናቸው። በሙስሊሙ እንቅስቃሴ ወቅት ታስረው የነበሩት ሁለት ጋዜጠኞች ዳርሴማ ሶሪና ካሊድ አህመድ ከሌሎች ስድስት ሰዎች ጋር በትናንትናው ዕለት መፈታታቸው ተነግሯል። ከነዚህ እስረኞች በስተቀር ባለፈው ሳምንት በሰፊው የተነገረውና ለአገዛዙ የፕሮፓጋንዳ ትርኢት የሆነው የፖለቲካ እስረኞች የመፍታት ሂደት የውሃ ሽታ ሆኖ የቀረ ከመሆኑም በላይ በአሁኑ ወቅት ፍርድ ቤቶች ይፈታሉ ተብሎ በሚጠበቁ እስረኞች ላይ እንደገና ተጨማሪ የእስራትና የተለያዩ ቅጣት እየበየኑ መሆናቸው ታውቋል። የፌዴራል ከፍተኛ ፍርድ ቤት ቀደም ብሎ እና አቶ በቀለ ገርባና አብረዋቸው የታሰሩት እስረኞችን ኃይለማርያም ደሳለኝን፣ ሌሎችን የኦሮሞ ክልል መሪዎች ፍርድ ቤት ቀርበው እንዲመሰክሩላቸው ያቀረቡትን ጥያቄ ፍርድ ቤቱ ተቀብሎ የጥሪ ማዘዣ መላኩን ጥሪ የደረሳቸው ክፍሎችም መልስ መስጠታቸው ይታወቃል። ፍርድ ቤት ያስተላለፈውን የጥሪ ደብዳቤ ተከትሎ የኃይለማርያም ደሳለኝ ቢሮ ስራ ስለሚበዛበት ሊገኝ የማይችል መሆኑን በደብዳቤ ያሳወቀ ሲሆን የኦሮሚያ ክልል ተብዬው ጽሕፈት ቤት ደግሞ የተጠሩት ባለስልጣኖች ሊቀርቡ እንደማይችሉ ገልጸው ተለዋጭ ቀጠሮ መጠየቁ ይታወቃል። ሐሙስ ፍርድ ቤቱ ውሳኔውን ሰዎች ስራ ስለሚበዛባቸው ሊጠሩ አይችሉም የሚል ብይን ሰጥቷል። አቶ በቀለና ሌሎች እስረኞች ይህን የፍርድ ቤት ውሳኔ በከፍተኛ ደረጃ የተቃወሙ ሲሆን ፍርድ ቤቱ የሰዎችን ተቃውሞ እንደተደፈረ ቆጥሮት ከአቶ በቀለ ገርባ ጋር አራት ሰዎችን የ6 ወር እስራት ሲፈርድባቸው ሌሎች ሶስት ሰዎችን ደግሞ በ3 ወር እስራት እንዲቀጡ የወሰነ መሆኑን ታውቋል። የወያኔው የጦር ሚኒስተር ተብዬው ሲራጅ ፈጌሳ ረቡዕ ጥር 2 ለሀገር ውስጥ የዜና ምንጮች በሰጠው መግለጫ የተለያዩ የጦር መሳሪያዎች ከውጭ ሀገር ወደ ሀገር ቤት ሲገቡ የተያዙ መሆናቸውን ገልጸዋል። ባለፉት ጥቂት ወራት 270 ክላሽንኮቭ መሳሪያዎች፣ 200 ሽጉጦችና ከ66,000 በላይ የሚሆኑ የተለያዩ ጥይቶች የተያዙ መሆናቸው የተገለጸ ሲሆን ግለሰቦቹ የገቡት በአሶሳ መተማና በቶጎጫሌ በኩል መሆኑን ዘርዝሯል። የወያኔው የጦር ሚኒስተር በሰጠው መግለጫ በአንድ በኩል ግጭት ባለባቸው አካባቢዎች ወታደሮችን በመላክ ሁኔታውን ለማረጋጋት እየተጣራ መሆኑን ገልጾ በሌላ በኩል ወንጀል ሰርተዋል የተባሉ ግለሰቦች ሙሉ በሙሉ በቁጥጥር ስር እንደዋሉ አብራርተዋል። በኦጋዴን ከተጠረጠሩት 29 ግለሰቦች ውስጥ ተይዘው ለፍርድ የቀረቡት አምስት ብቻ ሲሆኑ በኦሮሚያ አካባቢ ከ26 ተጠርጣሪዎች ውስጥ የተያዙ 3 ብቻ እንደሆኑ ገልጿል። በሳዑዲ አረቢያ በሪትስ ካርልተን ሆቴል ታስረው የነበሩት ልዑላንና ሌሎች ከበርቴዎች ከፍተኛ ጥበቃ ወዳለበት አልሃያር ወደ ተባለው እስር ቤት የተወሰዱ መሆናቸውን ሚድል ኢስት ሞኒተር የተባለው የዜና ወኪል ገልጿል። ወደ እስር ቤት የተወሰዱት 60 ሲሆኑ የኢትዮጵያን አንጡራ ሀብት በጠራራ ፀሐይ እየዘረፈ የነበረው ወያኔው አላሙዲም ከነዚህ ውስጥ አንዱ መሆኑ ታውቋል። እስረኞቹ ከሳዑዲ የዘረፉትን 100 ቢሊዮን ዶላር እንዲመልሱ ተጠይቀው እስካሁን ፈቃደኝነታቸውን ባለማሳየታቸው ወደ ሌላ እስር ቤት ተወስደዋልም ተብሏል። ታስረውበት የነበረው ግዙፍ የቅንጦት ሆቴል ሲጠብቁ የነበሩ ወታደሮች የተነሱ ሲሆን ሆቴሉም ከወር በኋላ እንግዶች ያስተናግዳል የሚል መግለጫ ተሰጥቷል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 43 ቁጥር 2 ህዳር ታህሳስ 2010 ዓመተ ምህረት። ወጣቱ ትውልድና የዛሬው ግዳጁ። በኢትዮጵያ ታሪክ የእልፍ ዓመታት ክንዋኔዎች ውስጥ ጎልተው ከሚታዩ አኩሪ የትውልድ ቅርሶች መሃል እስከ ዛሬ በሰፊው የሚወሱትና እንደ ኮከብ ተፈንጥቀው የሚታዩት የአገርን ነጻነት ከተለያዩ ቅኝ ገዢዎችና ወራሪዎች ተከላክሎና ጠብቆ ማቆየትና ለተተኪው ትውልድ የማስረከብ ክስተቶች ናቸው። ይህ ታላቅ አገራዊ ሕዝባዊ ግዳጅ ግቡን ሊመታና ሊሳካ የቻለው በየጊዜው የነበሩ ኢትዮጵያውያንና መሪዎቻቸው ዘርና ሃይማኖት ሳይለያያቸው በአንድነት ቆመው በመታገላቸው እንደነበር ታሪክ የዘከረው ሐቅ ነው። የቅርቡን ታሪካችንን እንኳን ብንመለከት የጣሊያን ፋሽስት ጦር አገራችንን ቅኝ ግዛት በማድረግ ሊገዛን በመጣበት ወቅት ሕዝቡ ከዳር እስከ ዳር ተነስቶ በአንድነትና በፈቃደኝነት ከፍተኛ መስዋዕት ከፍሎ አገሩን ታድጓል። ያኔም እንዳሁኑ ልዩ ልዩ ሃይማኖትም ሆነ ብሔር ብሔረሰብ የነበረ ቢሆንም በጎሳ ክፍፍል አገሩን ለድርድር አላቀረበም። እንዲያውም ጠቅላላው ሕዝብ ሃይማኖት የግል፣ ዘር የቤተሰብ፣ ቋንቋም የዘውግ ወይም የጎሳ፣ አገር ግን የጋራ የሁላችንም እናት ናት ብሎ ከደቡብ፣ ከሰሜን፣ ከምስራቅና ምዕራብ ተነስቶ ዘመተ እንጂ የአክሱም ሐውልት ለወላይታው ምኑ ነው ብሎ እንደ ዛሬዎቹ ባንዶችና የባንዶች ውላጆች አልተሳለቀም፣ አገርንም አልካደም። የታህሳስ ወር በመጣ ቁጥር ባለፉት ስርዓቶች ወጣቱ ትውልድ ለሕዝቡ መብት፣ ለነጻነት፣ ለእኩልነትና ለሀገር ልዕልና ባካሄደው ረጅም ተጋድሎ ለውጥ እንዲመጣ ያደረገው አስተዋጽኦ ዛሬም ሲታወስ ይኖራል። ይሁንና ይህ ታጋይ ትውልድ በከፈለው መስዋዕትነት መጠን ያለመውም ሆነ ተገቢ የሆነው ለውጥና መሻሻል አልተገኘም። በየወቅቱ በአገሪቱ ለሕዝብ ምንም ደንታ በሌላቸው አገዛዞች መዳፍ ስር ወደቀች። ለሕዝብ ስቃይ እና መከራ፣ ረሃብና ጉስቁልና ምንም የማይሰማቸው ራስ ወዳድና ጨቋኝ ቡድኖች እንዲሁም ሕግና ደንብ የማይገዛቸው አረመኔ መሪዎች ተፈራረቁባት። ባለፉት 60-70 ዓመታት እንኳ የሆነውን ስንቃኝ ከአምስቱ ዓመታት የጣሊያን ወረራ በኋላ ተጋድሎ አድርገው ንጉሱን ወደ አገር እንዲመለሱ ያደረጉ ጀግኖች አርበኞች ከጥቂቶቹ በስተቀር ብዙዎቹ የሚገባቸውን ክብር ሳያገኙ ገሸሽ የተደረጉበትን ሁኔታ ተመልክተናል። ስመጥር ከነበሩትም መሃል እንደ በላይ ዘለቀና ታከለ ወልደ ሐዋርያት የመሰሉትን አገር ወዳድ አርበኞች ለግዞት ዳርጎ አገሪቱን ለጣሊያን ሸጠው ሕዝባቸውን በግልጽ የከዱት ባንዶችን የሾመው የአጼ ኃይለ ሥላሴ ንጉሳዊ አገዛዝ እንደነበር የሚታወቅ ነው። ይህን ክስተት ለማሳየት ነበር ወይ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ተብሎ የተገጠመው። ይህንን የግፍ አገዛዝ አልቀበልም በማለት መሬት ላራሹ ይሰጥ፣ ሰብአዊ መብቶች ይከበሩ፣ ዘውዳዊ አገዛዝ ይወገድ በሚል መፈክር ሕዝብ ከአጽናፍ እስከ አጽናፍ ተነስቶ ስርዓቱን ሲያናጋ በወቅቱ ታጥቆና ተደራጅቶ የቆየው የስርዓቱ ወታደርና ፖሊስ ኃይል እንዲሁም ሌሎች የስርዓቱ ጠባቂና ተከላካይ የነበሩ ኃይላት ስልጣንን ጨበጡ። በበታች ሹማምንትና መኮንኖች እየተመሩ ከህዝብ ጎን የቆሙ መስለው የፖለቲካ ስልጣንን ጠቀለሉ። የአብዮቱ መሪዎች እኛ ነን ብለውም አወጁ። ግዳጃችንን ፈጽመን ወደ የካምፓችን እንመለሳለን በማለት ሲምሉና ሲገዘቱ የነበሩት የወታደራዊ ደርግ አባሎች ለ17 ዓመታት ስልጣናቸውን መከታ አድርገው ህዝብንና በአብዮቱ ግንባር ቀደም ሚና የነበራቸውን በርካታ ተራማጅ ኃይላትንና ወጣቶችን በቀይ ሽብር ዘመቻቸው ጨፈጨፉ፣ በእስርና በምርመራ አሰቃዩ፣ አገር ጥለው እንዲሰደዱ አደረጉ። ህዝብንና አገርን እርቃን አሳጥተው ለአገር ሲል ሕይወቱን ለመስጠት ዝግጁ የነበረውን ብርቅዬ ትውልድ አካሉን መትረው አጥንቱን አድቅቀው አገሪቱን ትውልድ አልባ አደረጓት። በመጨረሻም ጸረ ህዝብ፣ ጸረ ሀገርና አረመኔ ለሆነው ወያኔ ዘረኛ ቡድን አገሪቱን አስረክበው ፈረጠጡ። በስልጣን የተተካው የወያኔ ቡድንም ገና ከጥንስሱ ለኢትዮጵያና ህዝቧ ከፍተኛ ጥላቻ ያለው የከሃዲዎችና የባንዶች ጥርቅም ሲሆን ህዝቧን በቋንቋና በጎሳ ከፋፍሎ የአገሪቱን ሀብት ዘርፎና ራሱን አበልጽጎ ለታሪካዊ ጠላቶቿ አጋልጧት ለመሄድ የመጣ ቡድን ለመሆኑ አሁን ለብዙዎች ግልጽ እየሆነ የመጣ ጉዳይ ሆኗል። ወያኔ ገና አዲስ አበባን ተቆጣጥሮ ስልጣን ከመቀዳጀቱ በፊት ከትግራይ ጀምሮ በርካታ አገር ወዳዶችንና ቤተሰቦቻቸውን የፈጀ መሆኑ ይታወቃል። ባለፉት 26 ዓመታት ለስልጣን ዘመን ይህ ስመጥፉ ቡድን በህዝብና በአገር ላይ ያደረሰው በደል ተዘርዝሮ የሚያልቅ አይደለምና በደፈናው ቤቱ ይቁጠረው ብሎ ማለፉ የሚሻል ሳይሆን አይቀርም። የወያኔ መሪዎች በወልቃይት ጠገዴ፣ በአርማጭሆና በጎንደር እልፍ አእላፍ ኢትዮጵያውያንን ገድለዋል፣ አጥፍተዋል፣ አሰድደዋል፣ አሰቃይተውና አስረው ከጥቅም ውጭ አድርገዋል። በኦሮሚያ፣ በደቡብ ክልል፣ በጋምቤላ፣ በኦጋዴን ወዘተ ያደረሱት ጭፍጨፋና ግድያ መዘርዘር አዳጋች ሲሆን አሁንም በሰፊው የቀጠለ መሆኑ እየተሰማ ነው። አጋር የሚሆኗቸው በህዝብ ላይ የሚደርሰው ይህ ሁሉ በደል ምንም የማይሰማቸው ከሁሉም ዘርና አካባቢ የተውጣጡ ባንዳዎች፣ አገልጋዮችና ማፊያዎች አላጡም። የህዝብ ወገን መስለው ስርዓቱን የሚያገለግሉ፣ ተቃዋሚ መስለው ህዝብን እያታለሉ ወጣቱንና ታጋዩን ክፍል ሰርገው ገብተው በየስራ ቦታዎችም ሆነ በየዩኒቨርሲቲዎች ህዝቡንና ተማሪውን መስለው እየጠቆሙ ታጋዮችን የሚያስገድሉና የሚያሳስሩ በርካቶች አገልጋዮች ተፈጥረዋል። ወደፊትም ይኖራሉ። ይሁን እንጂ በአሁኑ ጊዜ ትግሉ ተፋፍሞ ህዝቡ የወያኔን ሴራ በጣጥሶ ከታጠረለት የክልልና የቋንቋ አጥር ውጭ ወጥቶ በሃይማኖትና በጎሳ ልዩነት የተጣለለትን ወጥመድ በዘዴ ተሻግሮ አማራና ኦሮሞ፣ እስላምና ክርስቲያን ነህ ተብሎ የተረጨበትን የጥላቻ መርዝ ማርከሻው የሆነውን የአንድነት መሳሪያ በእጁ ይዟል። አንድነቱን እያጠናከረ በአምባገነኖች ላይ ትግሉን በማራመዱ በከፍተኛ ደረጃ የደነገጠው እና ብርክ የያዘው በስልጣን ላይ ያለው ወያኔ ብቻ ሳይሆን ጥቃቅንና ታሪካዊ ችግሮችን አጉልተው ህዝብን ለመከፋፈል ጥረት ሲያደርጉ የነበሩ ጠባቦችና ጸረ ኢትዮጵያ ኃይሎችም ጭምር ናቸው። ከሁሉም በላይ በዚህ በአፍሪካ ቀንድ አካባቢና ዙሪያ የበላይነታቸው ተጠብቆ እንዲቆይ የሚፈልጉ ኃይላትም በሀገራችን ኢትዮጵያና ህዝቧ ላይ የተንሰራፋውን ቡድን ሲረዱና ሲደግፉ የቆዩ የውጭ ኃይሎችም ከመከራችን እንድንዘፈቅ የበኩላቸውን አስተዋጽኦ እያደረጉ ናቸው። ዛሬም የሕዝቡን ቆርጦ መነሳት ተረድተው ሲሆን ይህንኑ እርጉም አገዛዝ ቀለም ቀባብተው ግለሰቦችን ቀያይረው አቀራረብና ቅርጹን ላይ ላዩን ለዋውጠው ተለጣፊና እርባና የሌላቸውን ተቃዋሚ ተብዬዎች እንዲያጅቧቸው አድርገው ለውጥ እንደመጣ አስመስለው መሰሪ አገልጋዮቻቸውን በሕዝብ ጫንቃ ላይ ዳግም ሊጭኑ መሯሯጥ ጀምረዋል። ይህ ባይሆን ደግሞ ከውጭ ሆነ ከውስጥ ይጠቅሙናል የሚሏቸውን ለነሱ የተገዙ አስመሳይ ተቃዋሚዎችን አዘጋጅተው ከሕዝብ ይሁንታ ውጭ መንበረ ስልጣን ላይ ለማስቀመጥ በመሯሯጥ ላይ መሆናቸው የአደባባይ ምስጢር ከሆነ ሰነባብቷል። ከውጭዎቹ አምባ ሌላም ሴራና ተንኮል ሊዶለት እንደሚችል ገምቶ መከላከያውን ማሰብ የብልህ ታጋዮቻችንና ወጣት መሪዎች ንቁ የቤት ስራ መሆን ይገባዋል እንላለን። ከላይ እንደተመለከተው ያለፈውን ታሪካችንን በጥሞና የምንመረምረው የዛሬውን ውጥንቅጥ ሁኔታ ተረድተን የወደፊቱን የሚያዋጣ አቅጣጫ ለመትለም ስለሚረዳንም ነው። ለእውነተኛ ህዝባዊና አገር አድን ለውጥ ስንነሳ እስካሁን የተከፈለውን እጅግ የላቀና የበዛ መስዋዕትነት፣ የጠፋውን ሕይወትና የፈሰሰውን ደም ስናስብ ያገኘነው ውጤት እጅግ አነስተኛና ኢምንት ነውና ለምን ብለን ለመጠየቅና ካለፈው ተምረን የህዝብ ጠላቶችን አስወግደን አስተማማኝ ለውጥና ሰላም፣ የህዝብ የበላይነት፣ የስልጣን ምንጭነት የሰፈነባት አገር ተባብረን ለመገንባት የምንችልበት ሁኔታ መፍጠር ታላቁ ግባችን መሆኑ በጽሞና መገንዘብ አለብን። ስለሆነም አሁን በቅርቡ በተያዘው መንገድ ከታሰርንበት የቋንቋና የጎሳ አጥር ተስፈንጥረን ወጥተን ትግላችንን እንደ ሰንሰለት ከሁሉም ጸረ ወያኔና ዴሞክራሲያዊ የኢትዮጵያ ልጆች ትግል ጋር በሰከነ መንፈስ በተደራጀ መልኩ መያያዝ ይኖርብናል። እየተናበብንም ይህን ስርዓት ከስረ መሰረቱ ነቅለን ለችግሮቻችን ሁሉ ዘላቂ መፍትሄ የምናገኝበትን ሁኔታ መፍጠር ይገባናል። ኢህአፓ ላለፉት አስርት ዓመታት ሲታገልለት የቆየው አሁንም በጽናት የቀጠለው በዚሁ አቅጣጫ ህዝብን እየቀሰቀሰና እያዘጋጀ ነበር። ዛሬም እንዲሁ። ቀድሞ ያልተዘጋጀ ያልተደራጀ ትግል ምንም ጥሩ ዓላማና ትክክለኛ አመለካከትና ራዕይ ቢኖረውም ለድል አይበቃም። የተደራጁ ጮሌዎች፣ በባዕዳን ተጠፍጥፈው የተበጁ ቡድኖች በድንገት ተከስተው ዋና ተዋንያን ይሆኑና ህዝብ በከፍተኛ መስዋዕትነት የተቀዳጀውን ድሉን ይቀሙታል። በራሳችን የቅርብ ታሪክና በሌሎችም እንዲሁ የታየ ነው። በየካቲት 66 ህዝብ በነቂስ ተነስቶ ሃይማኖት፣ ቋንቋና ዘር ሳይለየው ዕድሜና ጾታ ሳያግደው እጅ ለእጅ ተያይዞ ታግሎ በወቅቱ ተንሰራፍቶ የነበረውን ዘውዳዊ ስርዓት ከስር ከመሰረቱ ነቅሎ ዴሞክራሲያዊት አገርን ሊጎናጸፍ በሂደት ላይ እያለ ጊዜያዊ ህዝባዊ መንግስት ከሁሉም የትግሉ ተሳታፊ የህዝቡ ክፍል ተቋቁሞ ስልጣንን እንዲረከብ ሐሳብ እየቀረበ ባለበት ወቅት ተደራጅቶና ታጥቆ የቆየው የወታደሩ ክፍል ከስልጣን ላይ ጉብ ማለቱን ታሪክ ይነግረናል። በግብፅም የጸደይ አብዮት የታየው ይኸው ነው። ከዚህም በላይ ብዙ ምሳሌዎችን መጥቀስ ይቻላል። ያለፈው ታሪክ የሚያስተምረን ቁም ነገር ግን ህዝብ አእላፍ ልጆቹን ገብሮ ያገኘውን ውጤት ለማንም ለድርድር ማቅረብ የሌለበት መሆኑን ነው። ማንኛውም ድርድር መነሻውና መድረሻው የመከራው ሁሉ ምንጭና ለሰላም እና እድገቱ እንቅፋት የሆነውን አሸባሪ አገዛዝ ከስር ከመሰረቱ ነቅሎ ማስወገድ ላይ የተመሰረተ መሆን ይገባዋል። በዚህ ሁሉ ጣጣና መከራ ከዳረጉንና ኢትዮጵያ እና ጎስቋላውን ህዝቧን አሳልፎ ለሻዕቢያና ወያኔ ያስረከበንን የለንደኑን ድርድርና የአደራዳሪዎቹን ሴራና ደባ ማስታወሱ ተገቢ ነው። የሚገርመው ግን እነዚያው በደል የፈጸሙብን ሰዎች ተመልሰው በሽምግልና ስም ሊያታልሉን ሲሟሟቱ እየታዘብን ነው። የሰሞኑን የእነ ኸርማን ኮኸንን ቧልት ያጤኗል። የወጋ ቢረሳ የተወጋ ግን እንዴት ሆኖ እንላቸዋለን። ዛሬ ላይ ሆነን ከትላንት እየተማርን የወደፊቱን እየቃኘን ሁሉንም መሰናክሎች እያለፍን በቆራጥነትና በብልሃት እንገሰግሳለን። ሊከፋፍሉንና ሊያጨራርሱን ሲጥሩ እምቢኝ፣ እኛም ነቅተናል፣ ጉድጓድ ምሰናል ብለን አንድነታችንን አጥብቀን በመሃላችን የሰገሰጓቸውን ሰላዮችና ቆስቋሾች ነቅሰን እያወጣን ለእውነተኛ ለውጥና በአንድነታችን ላይ ለተመሰረተ ዴሞክራሲያዊ ስርዓት ምስረታ የሁሉንም ሴራ አክሽፈን ወደፊት እንሄዳለን። ከዚህ ከደረስንበት አማራጭ የለሽ የጋራ ጉዞና ትስስር ወደ ኋላ ሊመልሱን የሚሞክሩ በጥላቻ የታወሩ ሁሉም አይነት ጠባቦችና የኋላ ተመልካቾች ውዥንብር ከእንግዲህ ቦታ የሚሰጠው እንዳልሆነ መከራችን አስተምሮናል። ከዚህ ወጥመድና አረንቋ ተሻግረን ከፍተኛ የትግል ደረጃ ላይ ደርሰናል። እየተደራጀንና ራሳችንን እየተከላከልን አንድ ባንድ አካባቢያችንን ከአረመኔው የወያኔ መዋቅር መንጋጋ እያላቀቅን እየበጣጠስን ትግላችንን ካካሄድን ስርዓቱ በሰደድ እሳት ተቃጥሎ የሕዝብ የበላይነት ይለመልማል። ሁሉንም የሕዝብ ክፍል ወገን፣ ወጣቱን፣ አዛውንቱን፣ ሴቶችን፣ እናቶችን፣ ሰራተኛና ገበሬውን፣ ወታደሩን ሁሉ በህቡዕም ሆነ በሚመቸው ዘዴና መንገድ ሁሉ አደራጅቶና አካቶ ማሳተፍ ይበልጥ አስተማማኝ ውጤት ይኖረዋል። ዛሬ ከዳር ሆኖ የሚመለከት ዜጋ ሁሉ አቋም ይዞ ትግሉን ይቀላቀል፣ ራሱን ሀገሩን ያድን። በተለይ ወያኔ አይወክለንም የሚለው የትግራይ ኢትዮጵያዊ ምሁር፣ ወጣት ሁሉም አቋሙን ግልጽ ያድርግ። በሚቻለው መንገድ ሁሉ ትግሉን ይቀላቀል፣ ድምፁን ያሰማ፣ ወያኔን ከራሱ ላይ ያውርድ። የትግራይ ሕዝብ በታሪካችን ለአገሩ፣ ለዳር ድንበሩ፣ ለኢትዮጵያዊነቱ ከጠላት ጋር እየተጋፈጠ ይህ ነው የማይባል መስዋዕትነትን ያስመዘገበ ዜጋችን ነው። ዛሬም ወያኔ ተብዬው በአገር ላይ የመጣ በሕዝብና በአገር አንድነት ላይ የዘመተ የማፊያ ቡድን መሆኑን ተገንዝቦ ከተቀረው ኢትዮጵያዊ ወገኑ ጋር በመቆም ሊታገለው ይገባል። ወያኔ በትግራይም የሕዝብ ይሁንታ እንደሌለው ሕዝቡ በአጠቃላይ በተለይም ወጣቱ ራሱ ከማንም በላይ ጠንቅቆ ያውቃል። በትግራይ የሚካሄደው ኢኮኖሚያዊ ሆነ ማህበራዊ እንቅስቃሴ፣ አስተዳደር ሆነ ምርጫ እንደ የትኛውም የኢትዮጵያ ክፍል ወያኔ የሚቆጣጠር ከመሆኑም በላይ ለቡድኑ ኪስ ማደለቢያ እና ለስልጣን ማቆያ እንጂ በምንም አይነት ለሕዝብ ጥቅም እንዳልሆነ የተመዘገበ ነው። የኢትዮጵያ ሕዝቡ የስልጣን ምንጭ የሆነባት፣ አንድነት በእኩልነት የሰፈነባት፣ ፍትህ፣ ብልጽግና በተግባር የሚውልባት ኢትዮጵያን ለማየት እንደናፈቀ አለ። ዛሬም የተጫነበትን የጠባብ ቡድን ኢዲሞክራሲያዊ ስርዓት ከጫንቃው ላይ አሽቀንጥሮ ለመጣል ትግሉን እያጧጧፈ ያለው የናፈቀውን ራዕይ እውን ለማድረግ መሆኑ ሊሰመርበት ይገባል። ኢህአፓም ይህን የህዝብ ራዕይ እውን ለማድረግ በሚደረገው ትግል እስካሁኑ ከህዝብ ጎን ቆሞ የሚጠይቀውን መስዋዕትነት ለመክፈል በታህሳስ ከዚያም በኋላ በተሰዉትና ዛሬም በአደባባይ እየረገፉ ባሉ ወጣቶች በአጠቃላይ ለዚያ ራዕይ በተሰዉ ዜጎች ስም ቃል ኪዳኑን ያድሳል። ኢትዮጵያ በወጣት ልጆቿ ተጋድሎ ዴሞክራሲን ትጎናጸፋለች። ሀገራችን በነጻነት ለዘላለም ትኖር።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
አድማጮቻችን፣ ህወሓት ወያኔና የትግራይ ህዝብ በሚል ርዕስ በነቢዩ ያሬድ የቀረበውን ጽሑፍ በማስከተል እናሰማለን።
አቶ በላይ በርሄ በቅደም ተከተል የተንቤን አውራጃ የህዝብ ድርጅት ኃላፊ፣ የትግራይ ክፍለ ሀገር የህዝብ ድርጅት ኃላፊ ሲታሰር የጎንደር ክፍለ ሀገር የኢሰፓኮ ስራ አስፈጻሚ ኮሚቴ አባል፣ የህብረት ስራ ማህበር ጉዳይ ኃላፊ ታስሮ ደብዛው የጠፋ። አቶ ኃይለ ክሮስ አሰግድ የግንባር ገድሊ ሓርነት ትግራይ አመራር አባል፣ የራያና ዘቦ የእንደርታ አውራጃዎች አስተዳዳሪና የዘንዶ ሰራዊት መስራችና አዛዥ የነበር፣ በኢሰፓኮ ኢሰፓ ዘመን ለ6 ዓመታት ያህል ታስሮ የቆየና ታት ወያኔ መስራቱን ቀጥሎበት እስከ ቅርብ ጊዜ በስር እየማቀቀ። መምህር ታደሰ ገብረ እግዚአብሔር መጀመሪያ የየካቲት 66 ፖለቲካ ትምህርት ቤት አስተዳዳሪ ሲታሰር የኢሰፓኮ ማዕከላዊ ኮሚቴ አባልና የሸዋ ክፍለ ሀገር የአዲስ አበባ ርዕዮተ ዓለም ጉዳይ ኃላፊ ታስሮ ደብዛው የጠፋ። አቶ ህሪዩ አስገዶም በቅደም ተከተል የትግራይ ክፍለ ሀገር ትምህርት ቤቶች ጽሕፈት ቤት ምክትል ስራ አስኪያጅ፣ የአጋማ አውራጃ አስተዳዳሪ፣ የትግራይ ክፍለ ሀገር ተቀዳሚ ምክትል አስተዳዳሪ በቁጥጥር የማዋል ሙከራ ወቅት እጄን አልሰጥም ብሎ ተታኩሶ የሞተ። አቶ አብርሃ በላቸው የሽሬ አስተዳዳሪ የነበረ፣ የታት ወያኔ የሌሊት ቅዠት እያሳደደ ይቀጣቸው የነበረና በጣም ይፈሩት የነበረ፣ በኢሰፓኮ ኢሰፓ ዘመን ለ6 ዓመታት ያህል ታስሮ የቆየና ታት ወያኔ መስራቱን ቀጥሎበት በስር እየማቀቀ ያለ የቅርብ ጊዜ መረጃ የለኝም። አቶ ተስፋውን አወቀ የአድዋ አውራጃ የህዝብ ድርጅት ኃላፊ በኢሰፓኮ ኢሰፓ ዘመን ለ6 ዓመታት ያህል ታስሮ የቆየና ታት ወያኔ መስራቱን ቀጥሎበት በስር እየማቀቀ ያለ የቅርብ ጊዜ መረጃ የለኝም። አቶ አብርሃ ውበት የገርአልታ እና የሳምሬ ወረዳ አስተዳዳሪ በታሰረበት ወቅት አሁን የተረሳኝ አንድ የትግራይ አውራጃ የኢሰፓኮ ቁጥጥር ኮሚሽን ሰብሳቢ ነበረ። በኢሰፓ ኢሰፓኮ ዘመን ለ6 ዓመታት ያህል ታስሮ የቆየና ታት ወያኔ እስራቱን ቀጥሎበት በስር እየማቀቀ ያለ የቅርብ ጊዜ መረጃ የለኝም። መምህር ብርሃኑ ማሞ በደርግ ዘመን የመቀሌ ከተማ የመጀመሪያ ከንቲባ በኢሰፓኮ ኢሰፓ ዘመን ለ6 ዓመታት ያህል ታስሮ የቆየና ታት ወያኔ እስሩን ቀጥሎበት እስከ ቅርብ ጊዜ በስር የመቃቀ፣ በዚህ ወቅት የደርጉ ቀዳሚ ዘመቻ መምሪያ መቀሌ ሰፍሮ ነበር። መምህር አሰፋ እሸቱ በደርግ ዘመን የመቀሌ ከተማ የመጀመሪያ ምክትል ከንቲባ በኢሰፓኮ ኢሰፓ ዘመን ለ6 ዓመታት ያህል ታስሮ የቆየና ታት ወያኔም እስራቱን ቀጥሎበት እስከ ቅርብ ጊዜ በስር የማቀቀ። አቶ ጉግሳ ተክለ የህዝብ ድርጅት ካድሬ ሲታሰር የመናገሻ አውራጃ የኢሰፓኮ አንደኛ ጸሐፊ። እነዚህ በመቶዎች ከሚቆጠሩት ታት ወያኔን ቀጥ አድርገው ከመከቱትና ድርጅቱ ይፈጥረው የነበረው ችግርም ለዘለቄታዊ ለመፍታት ጥረት ካደረጉት የክፍለ ሀገሩ ግንባር ቀደም ጸረ ታት ወያኔ ሰዎች ውስጥ ተቆንጥረው ለአብነት የተገለጹ ናቸው። ይህም ከፍ ብሎ የተገለጸው በኢሰፓ ስርዓት ውስጥ ያገለግሉ የነበሩትንና የታት ወያኔ ዓላማን ሳይቀበሉ ከፖለቲካ ዓለም ውጪ ሆነው በመንግስት ይሁን በግል የሥራ ዓለም ተሰማርተው ይገኙ የነበሩትን ለኢሰፓ መንግስት የደህንነት ቢሮ የጥቃት ኢላማ እንዲሆኑ ያበቃ ሴራ ታት ወያኔ የሰራው ሴራ ነው። ድርጅቱ እነዚህ ሰዎች አባሎቹ እንደነበሩ የሚያስመስል መረጃ የኢሰፓ መንግስት የደህንነት ቢሮ ጆሮ ዘንድ እንዲደርስ በማድረጉ ነው የጅምላ እስሩ የተፈጸመው። ይህ እውነታ ከያኔ ጀምሮ ሲነገር የኖረና በስተመጨረሻም ኢሰፓ ራሱን ነቅቶበት ያቆመው አሳዛኝ ተግባር ሲሆን አሁን አቶ ገብሩ በጽሁፋቸው አረጋግጦታል። ይህ ተግባር ለታሃት ወያኔ የመንግስት ስልጣን መቆጣጠርና ኤርትራን የማስገንጠል ድርጊት በር የከፈተ አሳዛኝ ስህተት ወንጀል ሲፈጸም ክፍለ ሀገሩ በሻለቃ ሙሉጌታ ሀጎስ የኢሰፓ ኢሰፓኮ ዋና ጸሐፊ፣ ጀነራል ከፈለኝ ይብዛ የክፍለ ሀገሩና የጦር የበላይ አስተዳዳሪ፣ ኮሎኔል ፈቃደ ዋከኔ የክፍለ ሀገሩ ዋና አስተዳዳሪ፣ ጀነራል ታሪኩ ኃይሌ የትግራይ እዝ አዛዥ፣ ሻለቃ ደስታ መሸሻ የክፍለ ሀገሩ ምክትል አስተዳዳሪ፣ አቶ አምባቸው ደምሴ የክፍለ ሀገሩ ኢሰፓ ኢሰፓኮ ስራ አስፈጻሚ ኮሚቴ አባልና የድርጅቱ ጉዳይ ኃላፊ፣ አቶ ሳሙኤል ሀብቱ አቶ አምባቸው ደምሴን ተክቶ የኢሰፓኮ ኢሰፓ የስራ አስፈጻሚ ኮሚቴ አባልና የድርጅቱ ጉዳይ ኃላፊ፣ አቶ አፈወርቅ የክፍለ ሀገሩ የኢሰፓ ኢሰፓኮ ስራ አስፈጻሚ ኮሚቴ አባልና የርዕዮተ ዓለም ኃላፊ፣ ሻለቃ ሰሙ ንጉስ የክፍለ ሀገሩ የኢሰፓኮ ኢሰፓ የስራ አስፈጻሚ ኮሚቴ አባልና የቁጥጥር ኮሚቴ ሰብሳቢ፣ ኮሎኔል ገብረመድህን የክፍለ ሀገሩ ፖሊስ አዛዥ በኋላ በጀነራል ማዕረግ የኤርትራ ፖሊስ አዛዥ፣ አቶ ውብሸት የክፍለ ሀገሩ የህዝብ ደህንነት መስሪያ ቤት ኃላፊ ወዘተ ይተዳደር ነበር። እነዚህ ባለስልጣኖች ታት ወያኔ በትግራይ ውስጥ የበላይነት ለማግኘት ስለቻለበት ሁናቴ ተጠያቂነት ያላቸው ሰዎች ናቸው። ዋነኛ ተጠያቂዎቹ ግን ሻለቃ ሙሉጌታ ሀጎስ፣ ሜጀር ጀነራል ከፈለኝ ይብዛ፣ ጀነራል ታሪኩ ላይኔ፣ አቶ ውብሸትና ማዕረጋቸውና ስማቸው የተዘነጋኝ የትግራይ ወታደራዊ እዝ የፖለቲካና ወታደራዊ ደህንነት ኃላፊዎች ናቸው። በዋናነት የእነዚህ ሰዎች አደራን ያለመወጣት ተግባር ነው ኢትዮጵያ አሁን ለደረሰችበት መታመስ በር የከፈተው። በተለይ ሻለቃ ሙሉጌታ ሀጎስ፣ ሜጀር ጀነራል ከፈለኝ ይብዛ፣ አቶ ሳሙኤል ሀብቴ፣ ጀነራል ታሪኩ ላይኔ፣ አቶ ውብሸት የትግራይ የህዝብን የትግል ስሜት ያላሸቁ፣ የአንድነት ታጋዮችን ያዳከሙና አብዛኛው ክፍለ ሀገሩ በሙስና ተግባር እንዲዘፈቅ ምክንያት የሆኑ አደራ በሎች ናቸው። የእነዚህ ሰዎችና መሰሎቻቸው በስልጣን መማገጥና በግል ጥቅም ማሳደድ ላይ አትኩረው መደበኛ ዕለታዊ የ8 ሰዓት ስራ ኃላፊነታቸውን ያለመወጣት ተግባር ነው ኢትዮጵያ አሁን ለደረሰችበት መታመስ በር የከፈተው። የእነዚህ ሰዎች አደራ በላይ በይነት የፈጠሩት ሁለንተናዊ ንቅዘት ለታሃት ወያኔ አሁን የደረሰበት ደረጃ ላይ መድረስ በር የከፈተ ግዙፍ የአገር ክዳት ስለሆነ በሚገባ ሊገለጽ የሚገባው የአገሪቱ የፈተና ወቅቶች ታሪክ አካል ነው። ወደፊት ተነጥሎ ሰፋ ባለመልኩ ይታያል። ሌላኛው እስካሁን ድረስ ምስጢሩ በቁጥር ያልተገለጠው ህዝቡን ያስቆጣ ተግባር በሐውዜን ላይ የተደረገው የአየር ድብደባ ነው። በዚህ ድብደባ እጅግ በርካታ የከተማውና የአካባቢው ነዋሪ የሆኑ ሰላማዊ ወገኖቻችን በአሰቃቂና አሳዛኝ ሁኔታ ሕይወታቸውን አጥተዋል። ድብደባው የተካሄደው በብርጌዶች የሚቆጠር የታሃት ወያኔ ጦር በከተማው ሰፍሮ መቀሌን ለማጥቃት ዝግጅት እያደረገ ነው የሚል መረጃ በወቅቱ ለነበረው የሰፋ መንግስት የደህንነት መስሪያ ቤት በመድረሱ ነው። ይህንን አቶ ገብሩና ሌሎችም የወያኔ መሪዎች አሌ ያሉት ቢሆንም የአጋምና የክልተ አውላሎ ህዝብ ቁጣ ለመቀስቀስ ሆን ተብሎ የተቀነባበረ ሴራ ነው። ይህ ተግባር እንደ ብዙ ሌሎች ነገሮች የስብሐት መለስ ቡድን ከሌሎች የድርጅቱ የአመራር አባላት ጀርባ የፈጸመው ሊሆን ቢችልም እውነቱ ግን ይህ ነው። ልቦናቸውን ጨፍነው አገዛዙን የሚደግፉ ደካሞችና ጠባብ ጎሰኞች ይህንን ታሃት ወያኔ የፈጸመውን በርካታ የክፍለ ሀገሩ ልጆችን ለእስራት፣ ለአሰቃቂ ግርፋት፣ ለአካል መጉደልና ለሞት የዳረገበትን አረመናዊ ደባም ሆነ ሌላው ሁሉ የህዝብንና የሀገርን ደህንነትና ጥቅምን የተጎዳ ተግባር መፈጸሙ ለትግሉ መጎልበት ጠቃሚ ስለነበር ተገቢ ነው የሚል ነፈስ መከላከያ ቀርቦለታል። ለእነዚህ ነፈሶች ታሃት ወያኔ ሙሉ በኩሌ የሆነ ምክንያት አይነት ጥፋት የማይፈጽም ድርጅት ነው። በእነዚህ አእምሮ ስውራን እይታ ኤርትራን መገንጠሉና ኤርትራን የገነጠለው እሱ ነውና የአገሪቱን የባህር በር አልባ ማድረጉ የአገሪቱ ታሪካዊና መተከላዊ ጠላቶች በሆኑት በግብጽና በሱዳን በሶማሌ እየተረዳና ከእነርሱ ጋር አብሮ የሀገር አንድነትን አደጋ ላይ መጣሉ፣ መሬት እየቆረሰ ለሱዳን መስጠቱ፣ የድርጅቱ አቋም የተጻረሩትን በድርጅቱ ውስጥ ሆነው ከአመራሩ ጋር ልዩነት ያሳዩትን ማስገደሉ፣ መግደሉ ወዘተ ሁሉም ተገቢ አስፈላጊ ልክም ነው በእነሱ። ሌላው ወገን የህዝብና የአገር ሉዓላዊነትን ለድርድር ሳያቀርብ ታሃት ወያኔን ከማይወዱ ኃይሎች ድጋፍና ትብብር ሲጠየቅ ግን ሀገራዊ ክህደት፣ ጸረ ሉዓላዊነት፣ አሸባሪ ወዘተ ወዘተ ነው። ደርግ ወይም ሻዕቢያ የትግራይ ተወላጆችን ያሰረ የገደለ እንደሆነ ዘር ማጥፋት ነው። ታሃት ወያኔ ከዚያ የበለጠ ይህንን ያደረገ እንደሆነ ግን ለትግሉ መስመር አስፈላጊ ነው ወይም ተራ ስህተት ነው። ደርግ እንደ መንግስት በዋናነት ደግሞ የህዝብ ደህንነት መስሪያ ቤትና በክፍለ ሀገሩ የነበሩ የሲቪልና ወታደራዊ ባለስልጣኖች ተጠያቂ ለመሆናቸው አጠያቂ ባይሆንም ይህንን ሴራ በመዶለቱ ታሃት ወያኔን ቢያንስ እኩል ተጠያቂ መሆኑን ግን ዘንግተዋል። ሌላው የታሃት ወያኔ ደጋፊ ኃይል ደግሞ በጠባብ የጎሳ መንደር ስሜት የሰከረው ጨለምተኛው ክፍል ነው። መለስ ጠቅላይ ሚኒስትር፣ በርካታ የአድዋ ልጆች ጀነራል፣ ሚኒስትር፣ ቱጃር፣ ዋጌው፣ ሼክ ልብልዋን ወዘተ ስለሆኑ አድዋ በመላ እንዲያም ሲል ትግራይ በመላ የሆነ የሚመስላቸው በህልም ዓለም የሚዋዥቁ ዋናና የመንፈሰ ደካሞች ቁጥራቸው ቀላል አይደለም። ሌላው እዚህ ውስጥ የሚመደበው ቡድን ደግሞ ከኤርትራ ተባረው የመጡ እዚያው ተወልደው ያደጉ የትግራይ ተወልደው ኤርትራን ያደጉ ያቀፈው ነው። ለእነዚህ ሰዎች የኢትዮጵያ ታሪክ ከግንቦት 2083 ዓመተ ምህረት የሚጀምረው ስለ ትግራይ የገዘፈ ኢትዮጵያ ታሪክ ባለድርሻነት ከዛ በፊት የትግራይ ህዝብ ለኢትዮጵያ ለሀገሩ አንድነትና ህልውና እውን መሆንና መከበር የከፈለው መስዋዕትነትና ያደረገው ገድል ያላቸው እውቀት መሬት የወረደ ነው። እዚያው ተወልዶ ያደጉ በመሆናቸው artificial ትግራዋይነት የሚሰማቸውና ትግራይ ሆነች የተቀረው ኢትዮጵያ የስደት መጠጊያ ከመሆን ያለፈ ብዙ ትርጉም የሚሰጣቸው አይደለም። በርካታ ኤርትራ ውስጥ ሰርተው ሀብት አፍርተውና ከብረው የኖሩ በሻዕቢያ ተዋርደውና ንብረታቸው ተዘርፎ የተባረሩትም የታሃት ወያኔ ስሜታዊ ደጋፊዎች ናቸው። እነዚህ ወገኖች ጫብለው አልቆ ታሃት ወያኔና ሻዕቢያ ህግደፍ ሲራገጡ ታሃት ወያኔ በደላቸው የተበቀለላቸው መስሏቸው በስሜታዊነት ሰክረው አድረውለታል። የታሃት ወያኔና ሻዕቢያ መራገጥ የሌላ ጎሳ ተወላጆችም ታሃት ወያኔ ኢትዮጵያዊ የሆነ መስሏቸው እንዲደናበሩ ያደረጋቸው ሲሆን ራሳሙን ብልጣብልጦች ደግሞ ሰበቧን ተጠቅመው ወደ አገዛዙ ጠጋ እንዲሉ ሰበብ ፈጥሮላቸው ግብር ለመስፈር ሲጣደፉ ተስተውሏል። በአጠቃላይ ከዚህ በላይ እንደተጠቀሰው የደርግ መንግስት የጸጥታው ቢሮ ባሳየው የዘቀጠ የሙያ ድክመትና በፈጸመው በጣም አሳዛኝ ክደት በክፍለ ሀገሩ ቁልፍ ቦታዎችና በግንባርም ጭምር የነበሩ ጸረ ወያኔ በሻዕቢያ ባለስልጣናትና ታጋዮች አፍሶ ዘብጥያ ወርዶ ክፍተት በመፍጠሩ ጸረ አንድነት አማጽያኑ የፖለቲካና ወታደራዊ ምህዳሩ ያለ ከልካይ እንዳሻቸው እንዲፈነጩበት እድል አገኙ። ህዝቡም ተስፋ መቁረጥ ዳምኖበት ደርግን ያመነና ውሃ የዘገነ ብሎ አረፈው። ከዚህ ውጪ ግን የትግራይ ህዝብ በመላ ወይም አብላጫው ክፍል የታሃት ወያኔ ደጋፊና ተከታይ ሆኖ የታየበት ጊዜ አልነበረም። ድርጅቱም ደግሞ የህዝቡ ጋሻና መከታም አልነበረም። አሁንም ላይ ለማብራራት እንደተሞከረው የህዝቡን ስትራቴጂያዊ ጥቅሞች እየጎዳ የትግራይ ህዝብ ጥቅም አስከባሪ ሊሆን አይችልም። የትግራይ ህዝብ በነጻነት የኖረና ነጻም ህዝብ ስለሆነ ነጻ አውጪ አይሻውም አያሻውም። መብቱና ክብሩ ተጠብቆና በልጽጎ ለመገኘት እንዲችል ግን በ1930ዎቹ አሁንም ለፍትሃዊ ስርዓት መስፈን ይታገለዋል። ይህ ግን የብተና ፊት አውራሪና የባዕዳን ተልዕኮ ፈጻሚ በሆኑት በታሃት ወያኔና በሻዕቢያ መሪነት እውን ሊሆን አይችልም። ይህ እውን ሊሆን የሚችለው እነሱን በማስወገድ ወይም እነዚህ ቡድኖች በሆነ ታምር የያዙት አጥፊ ጸረ ህዝብና ጸረ አገር ዓላማ ሲተው ብቻ ነው። ታሃት ወያኔ ሁሉንም የትግራይ አካባቢዎችና ተወላጆችን በኩል ዓይን ይመለከታልን? የታገለውና የሚታገለውስ ታላቅ ትግራይ ለመመሰረት ነው። የትግራይ ህዝብ ኢትዮጵያዊነትና የአገር ፍቅር ማንኛውም እዚያ ክፍለ ሀገር የኖረና ተዘዋውሮ ያየ ሰው ሊመሰክረው የሚችል ግልጽ ነው። ይህንን እንደ አቶ ተክሌ የመሳሰሉት በክፍለ ሀገሩ ቁልፍ ቦታ ላይ ተመድበው የሰሩ ሰዎች ያዩት ሀቅ በመሆኑ ሊመሰክሩለት ይገባ ዘንድ ኢትዮጵያ ሀገራና ሰብአዊ ግብረ ገብነት ግድ ይላቸዋል። ዛሬ ሌላ ጊዜ ላይ ነው ያለነው። በዛሬ ወቅት የትግራይ ሁኔታ በአያሌው ስብስብ ምክንያቶች ሳቢያ ሌላ መልክ ይዟል። ቢሆንም ግን ስለ ትግራይም ሆነ ስለ ሌላው አካባቢ አስተያየት ሲሰጥ የትናንቱን በትናንት የዛሬውን በዛሬ እየተለካና እየተቀመጠ ነው መሆን ያለበት። የትግራይ ህዝብ ዛሬ ያለ ጠበቃና እውነተኛ ወኪል ቀርቶ የታሃት ወያኔ የግል ንብረት እስኪመስል ድረስ በጠባብ መንደረተኛ ነፍጠኞች፣ ባዕዳን ነን ባይ ካድሬዎችና የባንዳ ተተኪዎች ታግቶ መጫወቻ ሆኖ ያለ ህዝብ ነው። ሌሎች ስለ አካባቢው ምንም እውቀት የሌላቸው ወይም በጣም የደከመ ያሉ የተባለ መረጃ ያላቸው ወይም በአገዛዙ ፕሮፓጋንዳ ግዳይ የተጣሉ አሊያም ለሆነ ጠባብ ዓላማ ሲሉ እውነታውን መካድ የመረጡ ህዝቡን ከአገዛዙ ጋር አጋድለው ስለሚመለከቱት አለኝታ አልባነት እየተሰማው የሚኖር ህዝብ ነው ሆኗል። ከዚህ በላይ ደግሞ አንዳንድ ያልተገሩ ደካማና ለአገዛዙ ያደሩ ፍርፋሪ ለቃሚዎች እምር እያሉ በሚያሰሙት ቀረርቶ ቀረሽ ዛቻ ሌላ ቃል የተሻለ አይገልጸውም የበለጠ ጥርጣሬ እንዲያድርበትና እኛ ከሌለን አለቀል የሚለውን የፋሽስቱ መንደርተኛ ቡድን አርቲ ቡርቲ ሰበካ ለመቀበል እንዲያቅማማ እየተገደደ ያለ ህዝብ ነው። እውነቱን ነገር ከተባለ ይህ መንደርተኛ ፋሽስታዊ ድርጅት በስሙ ይነግዳል እንጂ ወኪሉም ነፃ አውጪውም አይደለም። ያደረገለትም ነገር የለም። በእርግጥ አገዛዙም ሆነ ደጋፊዎቻቸው ፋብሪካ ተሰራ፣ ቤት ተሰራ፣ ቪላ በቪላ ሆነ፣ በየወረዳው ትምህርት ቤትና የጤና ተቋም ፈሉ፣ ወረዳዎች በመንገድ ተገናኙ ወዘተ ይሉናል። አዎ፣ ግን ማን የሰራው ፋብሪካ? ባለቤትነቱ ማን ይሆነ? የነማን ቤትና ቪላ? ዘመነኛ ነፍጠኞች፣ ያገዛዙ ስሞኞች፣ ያገዛዙ አጨብጫቢ አረመኔ ከበርቴዎችና የአየር ባየ ሞጫፎች ቪላና ህንጻ ለህዝቡ ምን ነው? ለነገሩማ መንግስት የሚባል ነገር እኮ እንዲህ አይነት ተግባራት ያከናውን እንጂማ የማን ጎፈሬ ሊያበጥር ነው ህዝቡ የሚቀጠረው? የታሃት ወያኔዎች ይህን ቢያደርጉስ ኖሮ ነን ብለው ከሚፎተልኩት አንጻር ደጋፊዎቻቸው ለምን ይደነቃሉ? ለመሆኑ ይህ ሁሉ ከዚያ ኋላ በቀረ የኢኮኖሚ አቅምም ሳይገደቡ ሮዳስ መንገሻ ስዩም ህዝቡን እያስተባበሩ የፈጸሙት ተግባር እንደሆነ የታሃት ወያኔ ጀሌዎች ያውቁታል። በእርግጥ ልዑሉ በዘመናቸው ያሰሩት ሁሉ ጠላት እንዳይጠቀምበት በሚል ፈለግ ታሃት አፍርሶና ነቃቅሎ አጥፍቶታል፣ በፈንጅ ደረማምሶታል። ዛሬ ይህ መንደርተኛ ፋሽስት ቡድን ይህንን ትላንት ያወደመውን ቢተካ ምን ይገርማል? ላይ ቆንጠር ተደርጎ ለመግለጽ እንደተሞከረው የአብላጫው የትግራይ ህዝብ ዓላማና የፋሽስቱ መንደርተኛ ቡድን ወያኔ ዓላማ ፈጽሞ ተቃራኒ ነው። ለማብራራት እንደተሞከረው የዚህ ፋሽስታዊ ቡድን ዋነኛው ተጽዕኖ አካባቢ ምዕራባዊ እና ከፊል መሃል የትግራይ ክፍል ሲሆን በሌላው ክፍል እኩል የሆነ ተቀባይነትና ድጋፍ ለማግኘት ሳይችል እስከ የሰፋ ስርዓት መፈረካከስ ዋዜማ ድረስ ለመቆየት ተገዷል።
በተጨማሪም ላይ ጠቆም እንደተደረገው የድርጅቱ አመራር በአብላጫው በአሸአ፣ አክሱም፣ ሽሬ፣ አድዋ ተወላጆችና በኤርትራውያን የተሞላ ነበር ነው። ከነዚህም አብዛኞቹ አፍቃሪ ኤርትራ የሆኑ ለኢትዮጵያ አንድነት በጎ አመለካከት ያልነበራቸው አሁንም የሌላቸው ስለነበሩ ይህን ዓላማ ይጻረሩ የነበሩት እጅግ አብላጫው ከሌሎች የትግራይ ክፍሎች የሆኑት አባሎቻቸው ገና ከማለዳው በግልጽም በስውርም አጥፍተዋቸዋል። ይህ ደግሞ በአብዛኛው የደቡብ ምስራቅ፣ ሰሜንና ከፊል መሃል የትግራይ ተወላጆች ዘንድ ቅሬታ ፈጥሮ የኖረ በመሆኑ ድርጅቱ በአካባቢው ሚዛን የሚደፋ ተቀባይነት እንዳይኖረው ጋሬጣ ሆኖበት ዘልቋል። ምንም እንኳን በተለያዩ ምክንያቶች በተነጻጻሪ አነስተኛ የሆኑ የአካባቢ ተወላጆች ድርጅቱ የተቀላቀሉ ቢሆንም ምክንያቱም በዋናነት የኢኮኖሚ ችግር ላይ ደግሞ እንደተገለጸው አይነት የደህንነቱ መስሪያ ቤት የሰራው አይነት ጥፋት፣ በጦርነቱ መራዘም ምክንያት የወደፊት ሕይወት አስመልክቶ ተስፋ መቁረጥ፣ ዛሬም እንደሚታየው የምዕራቡ ዓለም የተሻለ ሕይወት ፍለጋ ወደ ስደት ሲያመሩ ድርጅቱ በሚቆጣጠረው ክልል ሲያልፉ ለጠባብ ብሔረተኛ ፕሮፓጋንዳ ተጋልጠው ግዳይ በመሆን ወዘተ ናቸው። የእነዚህ አካባቢዎች ሕዝብ እንደ ምዕራቡና ከፊሉ መሃል ድርጅቱ ሙሉ በሙሉ ባለመደገፉ በድርጅቱ ግንባር ቀደም መሪዎች ዘንድ ጥርስ ተነክሶበት ኖሯል። የድርጅቱ አመራር በአብዛኛው የምዕራብ ልጆች በመሆናቸው የበለጠ መደጋገፍና ግልጽ አድሎ የሚፈጽሙ ነበር። ለዚህም እንደ የጎላ ምሳሌ መለስ ዜናዊ ከግዳጅ ሲፈረጥጥ የተሰጠው ድርጅቱ በወቅቱ ይከተለው ከነበረው ደንብ ጋር የማይመጣጠን ቅጣት መጥቀስም ይቻላል። እንዲህ አይነቱ ተግባር የድርጅቱ አባሎች በሆኑ የሌሎች አካባቢ ተወላጆች ዘንድ የፈጠረው ቅሬታ በድርጅቱ ዘንድ ህንፍሽፍሽ በመባል ለሚታወቀው የውስጥ መታመስና ለገሚሶቹም ድርጅቱን ጥሎ ለመኮብለል ምክንያት እስከመሆን በቅቷል። ዛሬም ቢሆን ይህ ሁኔታ ቀጥሎ ያለ ሲሆን ይህን ለመረዳት የድርጅቱ ወታደራዊና የሲቪል መሪዎች የትውልድ አካባቢን መፈተሽ ይበቃል። ድርጅቱ በውስጠ ድርጅት ሕይወቱ ብቻ ሳይሆን በአደባባይም በግልጽ የሚታይ አድሎ እየፈጸመ ይገኛል። አድሎ ጊዜያዊ ሳይሆን ከምዕራቡ ክፍል ውጭ ያለውን ሕዝብ ማንነት መለያ የሆኑ ጉዳዮችንም እስከናካቴው ለመቀየር ያለመ ነው። ሌላኛው እንደ ምሳሌ መመልከት የሚቻለው በቋንቋ ረገድ እየተደረገ ያለው ዘመቻ ነው። በትግራይ ውስጥ የተለያዩ የትግርኛ ዘዬዎች አሉ። አድዋ፣ አክሱምና ሽሬ አካባቢ የሚነገረው ትግርኛ አንድ አይነት ወይም በጣም ተቀራራቢ ሲሆን የክልተ አውላሎና የአጋማ አውራጃዎች ደግሞ አንድ አይነት ወይም በጣም ተቀራራቢ ነው። የእንደርታና የተንቤን ትግርኛ የተለየ ሲሆን ትንሽ ተቀራራቢነት አለው። የራያ ትግርኛ ደግሞ ራሱን የቻለ ነው። በእርግጥ በኩታ ገጠም አውራጃዎች ወይም አካባቢዎች የሚነገረው ትግርኛ ተቀራራቢነት ሊኖረው ይችላል። የሆነ ሆኖ አድዋ፣ አክሱምና ሽሬ አካባቢ የሚነገረው ትግርኛ ራያና እንደርታ ከሚነገረው ትግርኛ ይልቅ አንድ አይነት ነው ለማለት በሚያስደፍር ደረጃ ኤርትራ ውስጥ ከሚነገረው ትግርኛ ጋር ይመሳሰላል። ላይ ለመጥቀስ እንደተሞከረው ዛሬም አብላጫው የመንደርተኛው ፋሽስታዊ ቡድን ታሃት ወያኔ መሪዎች የምዕራቡ ክፍል ተወላጆች፣ የኤርትራ ተወላጆችና የትውልድ ሐረጋቸው ከዚያው የሚመዘዙ ናቸው። እንደ ዶክተር አዲስ ዓለም ባሌማ፣ ወይዘሮ ሮማን ገብረስላሴ፣ አቶ መለስ ደንቆሮ ብሎ የሰየሟቸው መንፈሰ ስንኩል የመሳሰሉ እፍኝ የማይሞሉ ማፈሪያዎች ቢያስኮለኩሉም ዛሬ ድርጅቱ መሪዎች ባላቸው የሌሎችን አካባቢዎች ማንነት የመጥላት፣ የመናቅ፣ የማኮሰስና የማጥፋት ዓላማ መሰረት የሁሉም አካባቢ ልጆች በአስገዳጅ ከኤርትራ ጋር የሚመሳሰለውን የአድዋ፣ አክሱም፣ ሽሬ ትግርኛ ዘዬ እንዲማሩ እያደረጉ ነው። ይህንን ደፍረው የሚቃወሙ የእነዚህ አካባቢ ተወላጆች በርክተውና ጎልተው አለመታየታቸው ደግሞ የበለጠ አሳዛኝና አሳሳቢ ነው። ነገረ ግርምቢጥ ሆኖ አንዳንድ አወቅን መጠቅን የሚሉ የእነዚህ አካባቢ ተወላጆች ግለሰቦችም በእነሱ ብሶ ይህን ሲፈጽሙና ሲያስፈጽሙ ነው የሚታየው። ሩቅ ሳንሄድ የአቶ አበበ ተክለሃይማኖት ወይም ጆቤ የገብሩ አስራትን መጽሐፍ የተቹበት ጽሑፍ ላይ የተጠቀሙት የትግርኛ አይነትን መጥቀስ ይቻላል። አበበ ተክለሃይማኖት ጆቤ ከርዕሱ አንስቶ የተጠቀሙበት ቋንቋ ራሳቸው የተወለዱበት አካባቢና የአፍ መፍቻቸው የሆነውን ያደጉበትን አይነት ትግርኛ ሳይሆን የማቾቻቸው አካባቢ ዜን ነው። አበበ ተክለሃይማኖት ሚስት ወይዘሮ አስካለ የአድዋ ተወላጅ መሆናቸው ልብ ይሏል።
የታሃት ወያኔ አፈቀላጤዎች ይህንን ማለት መከፋፈልና ዘር ቆጠራ ነው ብሎ ሊመጻደቁ ይችላሉ። መልሱ አጭር ነው። እንዲህ ማለት በእናንተ ቋንቋ ለመናገር ያህል ሳይሆን እውነቱን ለመግለጽ ነው። ሁሉም ባህሉና ቋንቋ ይከበርለት ከተባለ ክልተ አውላሎም፣ ራያና ዘቦም፣ እንደርታም ተንቤንም የራሱ ቋንቋ፣ ዘዬ፣ ልምድና ወግ ወዘተ ስላለው አክብሩለት ለማለት ነው። አንዳንድ የዞረባቸውና ማንነታቸው የሚያሳፍራቸው የነዚህ ማንነታቸው እንዲከስም እየተደረጉ ያሉት አካባቢዎች ተወላጆችና የትውልድ ሐረጋቸው እንደምንም ከኤርትራ ክፍለ ሀገር ለማቆራኘት ፍዳቸውን የሚቆጥሩ እንጭጮች ይህንን ታሃት ወያኔ የሌሎችን እየተጫነ እያስፋፋው ያለውን የኤርትራ መሰል የምዕራብ ትግራይ ልሳን የውድብ ቋንቋ በማለት ሊያድበሰብሱትና ሊኳኳሉት ሲዳዳቸው ይታያል። የውድብ ወይ ድርጅት የሚባል ቋንቋ የለም። እንዲያሸንፍና ሌላው እንዲያጠፋ እየተደገፈ ያለው ቋንቋ የሰሜኑ መሰል የምዕራብ ትግራይ ትግርኛ ነው። መለሰ ስብሐት ነጋ፣ ብርሃኔ ገብረ ክርስቶስ፣ በረከት ስምኦን፣ ሳሞራ የኑስ፣ ቴዎድሮስ ሀጎስ ወዘተ ወላጆችም ወይ ከወላጆቻቸው የአንዱን ሀገር ልሳን ነው። ሐቁ ይሄ ነው። የኤርትራው ትግርኛ የበላይነት የማቀዳጀቱ ዘመቻ ታሃት ወያኔ ብቻ ሳይሆን የአሜሪካ ድምጽ ሬዲዮም ስራ ሆኖ ነው የሚገኘው። እውን ታሃት ወያኔ ታላቅ ትግራይን ለመመስረት ነው የታገለውን? ሌላኛው የታሃት ወያኔ መንደርተኝነት ለምዕራቡ የትግራይ ክፍልና ለኤርትራ የሚያደላ የበለጠ የሚቆረቆር መሆን መላው ትግራይን በኩል ላይ እንደማይመለከት አስረጅ የሆነ አብይ ጉዳይ ስልጣን ላይ ከወጣ ጀምሮ እንዴት በክፍለ ሀገሩ ካርታ እንደለዋወጠ ነው። ይህ ጉዳይ ከታሃት ወደ የትግራይ ነጻ አውጪ ነኝ ባይነት ጋር ተያይዞ የሚነሳ ጉዳይ በመሆኑ አንዳንድ ወገኖችም ከተሳሳተ መነሻ በመደርደር ድርጅቱ መላ ትግራይን እኩል የሚያፈቅርና ታላቅ ትግራይን የመመስረት አጀንዳ ያለው አድርገው ስለሚቆጥሩ በሚገባ ሊብራራ የሚገባ ታላቅ ጥያቄ ነው። ላይ ለመግለጽ እንደተሞከረው የትግራይ ህዝብና የታሃት ወያኔ ዓላማዎች ለየቅል ናቸው። ድርጅቱም የትግራይን ህዝብ በመላ በእኩልነት አይን እንደማይመለከት ላይ ለመግለጽ ተሞክሯል። ታሃት ወያኔ ለምዕራባዊው ክፍል የሚያደላ ለሚወደው ለሚሳሳለት አካባቢ ጨምሮለትና ይህ ራያን አይመለከትም የተወሰደበት መሬት ከተጨመረለት ያነሰ ነው። የሚጠላውንና ቂም የቋጠረበትን ግን ጎምዶ ጎማምዶ ያስቀረውን ትግራይን መገንጠል አጀንዳው ያልቀየረ የትግራይ ህዝብ ስትራቴጂያዊ ጥቅሙ የሚያስከብርለትና በዘመናት መስዋዕትነት የተገነባው ኢትዮጵያዊነቱን የሚገድል ድርጅት እንጂ ለትግራይ ጥቅምና ታላቅነት የሚጠብ ድርጅት አይደለም። የታሃት ወያኔ የትግራይ መውደድና ተቆርቋሪነት የሚገለጸው እውን የሚሆነው በነባራዊ ዓለም ሳይሆን እውነቱን ማየት በተሳናቸው ተቃዋሚዎችና በያዘው ልቀቀው ዘፈንና በወርቅ ዘር አፍዛ ደንዝ ፕሮፓጋንዳ በታወሩ የዋሃን የክፍለ ሀገሩ ተወላጆች ምናብ ውስጥ ነው። በነባራዊው ዓለም የምናየው እውነታ ግን የዚህ ተቃራኒ ነው። በመሰረቱ የታሃት ወያኔ አመራር የትግራይን ሁሉንም አካባቢዎች እኩል ወይም በተመዛዛኝ ሁናቴ ያልወከለ፣ የክፍለ ሀገሩን ህዝብ በኩል ዓይን የማያይ፣ ከብቅለቱም ጀምሮ በምዕራብ ትግራይ ተወላጅ የተሞላ ለዚያም የሚያደላ ሆኖ የተፈጠረ ስለሆነ ታላቅ ትግራይን የመፍጠር ዓላማ አልነበረውም፣ የለውም። በእርግጥ ግንባር ገድሊ ሓርነት ትግራይ ግገሓት ወይ TPLF የተባለው ታሃት ወያኔ ያጠፋው ድርጅት እንዲህ አይነቱን ዓላማ ይዞ ተንቀሳቅሶ የነበረ በመሆኑ የተጫረውን ስሜት ለመሳብ አልሞ ሊሆን በሚችል ምክንያት ታሃት ወያኔም እንዲያ የመሰለ ግን ጠበብ ያለ ካርታ ይዞ የተወሰነ መንገድ ተጉዟል። እውነተኛው አጀንዳውና ዓላማው ግን ስልጣን በጨበጠ ጊዜ አሳይቷል። በእርግጥ ታሃት ወያኔ ገና የቀረው ያልቋጨው ቁልፍ አጀንዳ አለ። ይህም ቻል እሱ የፈጠራትን የአሁኗን ትግራይ በመላ ካልሆነ ደግሞ ሰሜናዊ ክፍሏን ገንጥሎ ከኤርትራ ክፍለ ሀገር ጋር የማጠቃለል አጀንዳ ነበር። ከቅርብ ጊዜ ወዲህ ደግሞ አንስቶ ስብሐት ነጋ ትግራይና የቀሩት የክፍለ ሀገሩ ክፍሎች ታሪክና ግንኙነት አስመልክቶ ኤርትራን አስመልክቶ ፍንትው ያደረገልን ያለ አመለካከት ልብ ላለው ሰው ይህንን ጠቋሚ ነው። የራሷ እያረረባት የሰው ታማስላለች እንዲሉ ለዜጎቿ በቂ ትምህርት ተቋማት ጥራት ያለው ትምህርት ማቅረብ ያልቻለች ኢትዮጵያ ጠላታችን ነሽ ብለው ጡቷን ለነከሷት መገንጠልን መርጠው ለጠነጠኗት የኤርትራ ክፍል ተወላጆች ሲሆን ጊዜው በሯን በርግዳ ማንበሽበሿ አቶ መለስ የደሰኮሩልንም ሌላ ነገር አይደለም የሚያሳየን። መለስ ይህን ሲነግሩን በብሽቅ ቀመር ረድብን ብሎ ለማለት ፈልገው ይሁን ወይም እንደ ድል ቆጥረውት ወይም ለእናታቸው ትውልድ አካባቢ ሰዎች ያላቸው የተለየ ፍቅር ሊያሳዩ ፈልገው ይሁን እምብዛም ሳይገደን፣ ዓላማው ግን በኢትዮጵያውያን ሀብት ኤርትራን በተማረ ሰው ኃይል ለማጠናከር መሆኑን ማወቅ ይገባል። ከፍ ሲል ደግሞ ለመጪው የትግራይ ትግርኝ ምስረታ ቅድመ ዝግጅት ሊሆን እንደሚችል አለመጠርጠር የአእምሮ ስንኩልነት ነው።
ባጭሩ ታሃት ወያኔ ታላቅ የትግራይ መመስረት ዓላማ የለውም። ታሃት ወያኔ ለኤርትራ ካለው ፍቅር በቀር ይዞት የዘለቀ መሰረታዊ አስተሳሰብ የሌለው፣ ከግራ ጫፍ ወደ ቀኝ ጫፍ የሚንከላወስ፣ በየወንዝ ዳር አቋሙን የሚለዋውጥ የአየር ባየር ፖለቲካ አራማጅ ስለሆነ እንዲህ ወይም እንዲያ አያደርግም ወይም ያደርጋል ማለት ቀላል ባይሆንም ቢያንስ እስካሁን እንዲህ አይነት ዓላማም የለውም። ታሃት ወያኔ ታላቅ ትግራይን የመመስረት ዓላማ ቢኖረው ኖሮ ሂሳብ ሳያወራርድ ተወራርጦ የኤርትራን ክፍለ ሀገር ባላስገነጠለ፣ በረጅም እቅዱና ህልሙ መሰረት ወደፊት ኢትዮጵያ ብትንትኗ ወጥቶ በትናንሽ መንግስታት ስትተካ ትግራይ ወደ ባህር ቅርበት እንዳይኖራት በማቀዱ ባህር ያለው የምስራቅ በኩል ስለሆነ በትግርኛ ተናጋሪው ህዝብና በአፋር ህዝብ መካከል ግጭት ጥንስስ እንዲሆን በማሰብ የቀድሞዋ ትግራይ ግማሽ ያህል የሆነውን የክፍለ ሀገሩን ምስራቃዊ፣ ሰሜናዊ ምስራቅ፣ ደቡባዊ ምስራቅ ክፍል ቆርጦ ወደ አፋር ክልል ባላካተተ ነበር። የታሃት ወያኔ መሪዎች በምስራቃዊ ትግራይ ህዝብ ላይ ከፍተኛ ጥላቻ፣ ፍራቻ፣ ንቀት የተደበላለቀ ስሜት አጀንዳ ይዘው ነው የሚጓዙት። ስብሐት እንደርታዎች ትልቅ ዳቦ እንጂ ትልቅ ሰው የላቸውም፣ እንደርታዎች ሙያተኛ ለማኞች ናቸው አይነት ብልግና የተሞላበት አነጋገር የምዕራቡ ክፍል ተወላጅ የሆኑና የእነሱ አሽከሮች እንደሚያላዝኑት እንደርታዎች፣ አጋሜዎች፣ ራያዎች ምንም አልተዋጉምና የጠላት መሳሪያ ነበሩ። ትግራኛ አድዋ ተወለደች፣ አክሱምና ሽሬ አደገች፣ አጋሜና ተንቤን ታመመች፣ መቀሌ ሞታ ራያ ተቀበረች የመሳሰሉ ብልግና የተሞላባቸው የንቀት አነጋገሮች የተራው ዜጋ መረን የለቀቁ የመሻታ ቤት ቀልዶች ወይም መዘራጠቶች አይደሉም። የቱባ ቱባ የድርጅቱ መሪዎች እምነቶችና አመለካከቶች ናቸው። ድርጅቱ ደግሞ የሚመራው እንዲህ አይነት የዘቀጠ አሳፋሪና ኋላ ቀር አመለካከት የሚያመነጭ አእምሮ በተሸከሙና እንዲህ አይነት አቋም በሚያራምዱ ፋሽስቶች ነው። ታሃት ወያኔ መሪዎች እንዲህ አይነት አመለካከት አንግበው ደግሞ እንዲህ ከሚንቁት ከሚጠሉት ህዝብ ጋር የሚያቆራኛቸውን ታላቅ ትግራይ ለመመስረት የሚነሱበት አሳማኝ ምክንያት የለም። እስስትን የሚያስንቀው ተለዋዋጭ ባህሪያቸው እንዳለ ሆኖ ከጽሁፉ ላይ ካሉት ካርቶች ለመረዳት እንደተቻለው አንድ ከጎንደር ተወስዶ በትግራይ የተጠቃለለ አካባቢ፣ ከወሎ ተወስዶ በትግራይ የተጠቃለለ አካባቢ፣ ከአፋር ተቆርጦ ከተሰጠው የተረፈ የአጋሜ አውራጃ ክልል፣ ከአጋሜ አውራጃ ተወስዶ ለአፋር የተሰጠ ክልል፣ ለአፋር ተቆርጦ ከተሰጠው የተረፈ የክልተ አውላሎ አውራጃ፣ ለአፋር ተቆርጦ ከተሰጠው የተረፈ የእንደርታ አውራጃ ክልል፣ ከእንደርታ አውራጃ ተወስዶ ለአፋር የተሰጠ ክልል፣ የትግራይ ወሰን ወዘተ አውራጃዎች ቆርጦ ወደ አፋር ክልል ያካትተው በካርታው ላይ የተመለከተው። ማጠቃለያ፣ ላይ ለማመልከት እንደተሞከረው በታሃት ወያኔ የትግራይ ህዝብ ዓላማ ሆድና ጀርባ ናቸው። የትግራይ ህዝብ በአሁኑ ወቅት ጎልቶ በሚታይ ደረጃ ይህንን ፋሽስታዊ መንደርተኛ ቡድን ሲቃወም አለመታየቱ በገሃድ የሚታይ ነገር ነው። ይህ ግን የትግራይ ህዝብ ብቻ የሚመለከት ጉዳይ አይደለም። አፋሩም፣ ጉራጌውም፣ ኦሮሞውም፣ ሶማሌውም፣ አማራውም፣ ቤኒሻንጉል በአጠቃላይ መላውን የሀገሪቱ ህዝብ በጽኑ የሚመለከት ነው። ከዚህ በላይ ደግሞ ይህ ጎሳ በቀል ፋሽስታዊ አገዛዝ ትግራይን ነጥሎ ከርችሞ ዘግቶ ከሌሎች ክፍሎች በተለየ ሁኔታ የሚገዛበት ስርዓት ፈጥሯል። የትግራይ ህዝብ በታሃት ወያኔ በህዝብ ደህንነት፣ በገበሬዎች ማህበር፣ በወጣቶች ማህበር፣ በሴቶች ማህበር፣ በአካባቢ ህዝባዊ ሰራዊቶች ከድርጅቱ ጋር በተቀነሱ ታጋይ ነባሮች፣ በሌሎች መሰል መዋቅሮች እጅ ተወርች ተቀድዶ ያለ ህዝብ ነው። አገዛዙ ኢትዮጵያን በእስካሁኗ ታሪኳ አይቷ በማታውቅ የደህንነት መዋቅር 1 ለ5 አደረጃጀት ልብ ይሏል የመረጃ ሰራዊት ተብትቦ በመንፈሳዊ ሽብር አሸማቆ እየገዛ ያለ ለመሆኑ እሙን ቢሆንም የትግራይ ሁኔታ ግን ከዚህ እጅግ በጣም የከፋና የጠጠረ ነው። እንኳንስ በሀገር ውስጥ በውጭ ሀገርም በተለያዩ ስብስቦች ለመተብተብ ድርጅቱ የሚሰራው ስራና የዘረጋው መዋቅር ቀላል አይደለም። የትግራይ ተወላጆች እንደሌላው በንግድ ፍቃድ፣ በቤት ምሪት፣ በኮንዶሚኒየም እደላ እየተሸነገሉ ሳይሆን አንድም ከሃዲ ትግሬ ተሰኝቶ ላለመነጠል ብለው በድርጅቱ ዙሪያ የተኮለኮሉበት፣ ከዚያ ካለፈ ደግሞ እኛ ከሌለንና ከኛ ጋር ካልወገን ከአማሮችና ነፍጠኞች ያጠፋዋል በሚል መንፈሳዊ ሽብር ተቀፍድደው ነው ከድርጅቱ ጎን የሚኮለኮሉት። ከዚህ በላይ ደግሞ የድርጅቱ የግል ንብረት ተደርጎ ስለተሸነሸነ ማንም የክልሉ ተወላጅ ታሃት ወያኔ እንዲያስብ ከሚፈለግ ውጪ እንዲያስብ እንኳን አይፈቀድለትም። ትግራይ ውስጥ የክፍለ ሀገሩ ተወላጅም ቢሆን ከድርጅቱ ሌላ ዝር እንዳይል ተደርጎ የተሸነሸነ በመሆኑ ትላንት አብረዋቸው በቆሰሉና በደሙ የትላንት ጓዶቻቸው የተለየ አመለካከት ስለያዙ ብቻ የሚፈጽሙባቸው አረመናዊ ተግባር መመልከቱ ይበቃል። ይህ ማመን የሚከብዳቸው ካለ የችግሩን ሀሁ መገንዘብ እንዳልቻሉ መረዳት ይገባቸዋል። ምንም እንኳን አብላጫው የየትኛውም የትግራይ ክፍል ህዝብ የታች ወያኔን ዓላማ የማይደግፍ ቢሆንም አገዛዙ በሚያካሄድበት የስነ ልቦና ዘመቻ ወዳጁና ጠላቱን በመለየት ረገድ ብዥታ የለበትም ማለት ግን አይደለም። አገዛዙ ጎሳን ማዕከል ባደረገ የግዛት ክፍፍልና ከፋፍለ ግዛ ዘዴ በመጠቀም በህዝቡ መካከል የመፈራራት ንቃቃት ለመፍጠር ያደረገው ጥረት ቀላል አይደለም። እኛ ከሌለን አማሮች፣ ነፍጠኞች፣ የድሮ ስርዓት ናፋቂዎች፣ የደርግ ርዝራዦች፣ ሻዕቢያ፣ ኦነግ ወዘተ ያጠፈዋል የሚለው ፕሮፓጋንዳ ዝም ብሎ አሸዋ ላይ እየፈሰሰ ነው ብሎ ማሰብ አስፈሪና ድንቁርና ነው። ይህ ጥረት ደግሞ የፈጠረው አደጋ የለም ማለት አይቻልም። በዝቅተኛ ደረጃም ቢሆን ጎሳዊ አመለካከት እንዲነሳሳ አጥንትና ስጋ እንዲለብስ እየበቃ ነው። በተቃዋሚ ጎራ ውስጥ የተሰገሰጉ አንዳንድ ዋጌዎች ያገዛዙ ስውር መልእክተኞች የሚያሰሙት በትግራይ ህዝብ ላይ ያነጣጠረ ዛቻና ማቅራራትም በአገዛዙ አፈቀላጤዎችና በየአዋቂ አጥፊ ድርጎኞቻቸው እየተጋነነ ለዚህ ማረጋገጫና አቀጣጣይ ነዳጅ ሆኖ እያገለገለ ነው። የተቃዋሚ ጎራ ከእንደዚህ አይነት መተከላዊ ስልታዊ ስህተት የጸዳ መሆን ይገባቸዋል። ከላይ ለማብራራት እንደተሞከረው የትግራይ ህዝብ ወዲህ ታህት ከነግሳንግሱ ኩርኩሮቻቸው ደግሞ ወዲያ መሆናቸውን ተገቢው ግንዛቤ አግኝቶ ህዝቡን በእኩልነት የተመለከተና በሙሉ ቅንነት የኢትዮጵያዊ ፍቅር የሚያይ ታጋዥነት የተሞላበት አቋምና የትግል ስልት መከተል የዲሞክራሲያዊ ኃይሉ የዋል ይደር የማይባል ስራ ነው። ይህ ደግሞ የዲሞክራሲያዊ ትግሉ አብይ ጥያቄ እንጂ የትግራይንም ሆነ የሌላውን የሀገራችን ህዝብ በተናጠል የሚመለከት ጉዳይ አይደለም። ስለዚህ ነው ዲሞክራሲያዊ ተቋም የተቃዋሚ ኃይሉ ቆምና ሰከን ብሎ ወዳጅና ጠላትን በቅጡ መለየት ዋነኛው ቀዳሚው ግዴታ የሚሆነው። መላው የሀገሪቱ ህዝብም ይህንን ጉዳይ በሚገባ ማየት እንዲችል ለማብቃት በብቃት መስራት አለበት። የሚሰምር ትግል ለማካሄድ ከማን ጋር ተጎናኝቶ ማንም መታገል እንደሚገባ፣ ማን ጊዜያዊ ወዳጅ ማንስ የዘለቄታ አጋር እንደሆነ መለየት የትግሉ ሀሁ ነው። ወዳጅና ጠላትን አብጠርጥሮ ማወቅ ለትግሉ ስኬት ወሳኝ አስተዋጽኦ ነው። እነ ክደቱን የመሳሰሉ ለወያኔ ያደሩ ወይም ቢያንስ ቢያንስ የማይጎረበጡት መጫኛዎች መገለል ያለባቸው መዥገሮች ናቸው ሲባሉ አልሰማ ያሉት የከፈሉት ዋጋ በትግሉ ያደረሱት ጉዳት ላፍታም ቢሆን ሊዘነጋ አይገባም። ከዚህ እሳቤ በመነሳት የሚከተሉት ጥቂት ጥያቄዎች አንስቶ ተገቢ መልስ መስጠት ያስፈልጋል ብዬ አምናለሁ። የትግሉ ዓላማ ምንድን ነው? ጠላት ማን ነው? ለምንስ በጠላትነት ተፈረጀ? በትግሉ ውስጥ ተሳታፊ ነን የሚሉ ወገኖች እነማን ናቸው? ታጋይ ነን ከሚሉት ውስጥ ከጠላት ዓላማ የሚቃረን ግልጽ ዓላማ ያላቸው እነማን ናቸው? የህዝቡ ዝግጁነት ምን ያህል ነው? ለምንስ ነው ህዝቡ ታጋይ ነን ላለ ሁሉ ልቡን የሚሰጠው? እንደዚህ የመሳሰሉ መሰረታዊ ጥያቄዎች ተገቢው መልስ ባላገኙበት ሁኔታ ውስጥ ሆኖ ወደፊት ለመጓዝ መጣር አውድማ ማስኬድ ነው፣ የአውድማ በሬ መንዳት ነው። ከትግል ስልት ወዳጅና ጠላት ከመለየቱ ስራ ጋር ተዛምዶ ሊነሳ የሚችል ሌላ አንድ በጣም ወቅታዊ የሆነ ጥያቄ አለ። ለምንድን ነው የሆነ የፖለቲካ አጀንዳ ይዞ የሚታገል ድርጅት እያለ የተቀዳ እስኪመስል ድረስ ተመሳሳይ የሆነ መርሃ ግብር ነድፎ ብቅ ቢል አዲስ ድርጅት የሚያስፈልገው? ከመብት ጥያቄ አኳያ ይህን ማድረግ በመሰረቱ ስህተት ባይሆንም ሀገራችን በምትገኝበት ክፍፍል አደጋ ውስጥ ሆኖ ቅንጦት ብቻ ሳይሆን በሳት መጫወት ነው። እየየ ስዳላ ነው። ቢቆየንስ የአንድነት ትግሉ በርትቶ ሀገራችን ከብትና እንድትታደግ ፍትሃዊ ስርዓት እንዲነግስ ግቢያችንን አጽድተን ተቃቅፈን እንራመድ።
ቀድሞ ለፋሽስቶች
አላጎነበስንም አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው የሕዝብ ተስፋ ነህ። ግንባርክን አሳየ።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።